ልታዳብራቸው የሚገቡ 10 የውጤታማ ተማሪ ልማዶች። ማጥናት ከባድ ሊሆን ይችላል። ደስ የሚለው ነገር ግን ማንኛውም ሰው አዝናኝና ውጤታማ የሆነ የጥናት ልምድ ማዳበር የሚችል መሆኑ ነው። ምርጥ ልማድ ያላቸው ተማሪዎች ትልቅ ደረጃ ላይ ይደርሳሉ። ምክንያቱም ምርጥ ባህሪና ልማዳቸው ለስኬታቸው መሰላል ይሆናቸዋል። ውጤታማ ተማሪ ለመሆን ቀጥሎ የቀረቡትን ዘዴዎች በየዕለቱ ተግባራዊ አድርግ። በዚህ ቪዲዮ በጣም ወሳኝ ወሳኝ የሆኑ 10 የስኬታማ ተማሪዎችን ልማድ የምነግራችሁ ይሆናል። ስለዚህ እስከ መጨረሻው ተከታተሉኝ። ከወዲሁ ግን ቪዲዮውን ከወደዳችሁት like፣ subscribe እና comment ማድረጋችሁን አትርሱ። የመጀመሪያው ጎበዝ ተማሪዎች መለያ ጥያቄ ይጠይቃሉ የሚለው ነው። ትምህርት ቤት የሄድከው ለመማር ነው። ያልገባህን ጠይቀህ ካልተረዳህ ደግሞ ተማርክ አይባልም። መምህራኖቹም ደግሞ እዛ ትምህርት ቤት ውስጥ የተቀጠሩት አንተን ለማስተማርና ጥያቄህን ለመመለስ ነው። ስለዚህ ለመጠየቅ አትፍራ፣ ድፈር። አስተማሪህን፣ አስጠኝህን ወይም ጓደኛህን መጠየቅ ትምህርቱን በደንብ እንድትረዳው ይጠቅምሃል። መምህራኖቹም ደግሞ ለማወቅ ያለህን ጉጉት ያደንቃሉ እንጂ ሌላ አንተ እንደጠበቅከው አሉታዊ መልስ ላይመልሱልህ ይችላሉ። ጥያቄ የሚጠይቅ ሰው ለ5 ደቂቃ ነው ጅል የሚሆነው፣ የማይጠይቅ ሰው ግን ዘላለሙን ጅል ሆኖ ይቀራል ይላሉ ቻይኖች። He who asks a question is a fool for 5 minutes. He who does not ask a question remains a fool forever. ይህ አባባል መማር ለሚፈልግ ሁሉ አነቃቂ ንግግር ነው። ጥያቄ አለህ፣ ነገር ግን ጥያቄውን ለማቅረብ ሰው ይስቅብኛል ወይም እንደ ጅል እታያለሁ ብለህ ትፈራለህ። በክፍሉ ተማሪዎች ፊት ጅል፣ ደንቆሮ፣ ደደብና ትምህርቱን በአግባቡ የማይከታተል ተማሪ መምሰልህም ያሳስብሃል። ስለዚህ ምንም አትናገርም፣ ምንም አትጠይቅም። በዚህ ምክንያት ማወቅ የነበረብህን ነገር በአግባቡ ሳትረዳ ከክፍሉ ትወጣለህ ማለት ነው። አዎን፣ ጥያቄ መጠየቅ ለጊዜው ጅል ሊያስመስልህ ይችላል፣ ነገር ግን ለአጭር ጊዜ ነው። ካልጠየቅክ ደግሞ መቼም አትማርም። ጥያቄ የማትጠይቅ ከሆነ ቀሪ ህይወትህን በድንቁርና ውስጥ ነው የምትኖረው። ስለዚህ ደፍረህ ጠይቅ። ስትጠይቅ ብዙ ነገሮችን ታገኛለህ። ስለዚህ የመጠየቅ ልምድ አዳብር። ሰው ስላንተ ስለሚያስበው ነገር አትጨነቅ። ሁለተኛ፣ ጽንሰ ሀሳቡን ለመሸምደድ ሳይሆን በደንብ ለመረዳት ያጠናሉ። ምክንያቱም ብዙ አስተማሪዎች ወይም ፕሮፌሰሮች ተማሪዎች ስለሚሸመድዱት ትምህርት ሳይሆን ትምህርቱን የተረዱበትና እውቀታቸውን ተግባራዊ የሚያደርጉበትን መንገድ ነው መመርመር የሚፈልጉት። ጽንሰ ሀሳቡን ስትረዳው ስለ ነገሩ ያለህ ግንዛቤ ይሰፋል፣ የማስታወስ አቅምህም በዛው ልክ ይሰፋል ማለት ነው። ሶስተኛ፣ የክለሳ ፕሮግራም አላቸው። ጎበዝ ተማሪዎች ዛሬ የተማሩትን ነገር አንዴ ተምረው ብቻ ደብተራቸውን ወደዛ አይወረውሩትም። ይልቅስ የክለሳ ፕሮግራም አላቸው። የክለሳ ፕሮግራም አውጥተው class የተማሩትን ትምህርት መልሰው ያጠኑታል። ነገ ዛሬ እያሉ ያገኙትን እውቀት ሳይከልሱ በመቀጠል ብቻ አያሳልፉትም ማለት ነው። ሰኞ እንግሊዘኛን፣ አማርኛን፣ maths ን፣ ፊዚክስን ወይም ሌላ የፈለጉትን ከከለሱ በማክሰኞ ክለሳቸው ደግሞ ባዮሎጂንና ኬሚስትሪን ወይም እነሱ የፈለጉትን subject ሊከልሱ ይችላሉ። ትምህርቱን ከረሱትና የፈተና ጊዜ ከደረሰ በኋላ ለመከለስ አይንደፋደፉም ማለት ነው። በተለይ ዛሬ የተማርከው ነገር ጠቃሚ መረጃ የያዘ ከሆነ በየጊዜው እየደጋገምክ ከልሰው። ዛሬ፣ የዛሬ ሳምንት፣ የዛሬ 15 ቀን፣ የዛሬ ወር ወዘተ እያደረግክ ከልሰው። ከዚያ በአእምሮህ ውስጥ ሰርጾ ይቀራል መረጃው። አራተኛ፣ ጎበዝ ተማሪዎች ማስታወሻ ይይዛሉ። ጎበዝ ተማሪዎች class ውስጥ በሚማሩበት ሰዓት የሚያገኟቸውን ወሳኝ ነጥቦች ማስታወሻቸው ላይ ይመዘግባሉ። ይህ ልምዳቸው በ class ም ውስጥ ጎበዝ ተሳታፊ ያደርጋቸዋል። ከዛም ባለፈ በ class ውስጥ የተማሩትን ወሳኝ ትምህርት ለፈተና ጊዜ በቀላሉ ለመከለስ ያመቻቸዋል። በክፍል ውስጥ የተማርከውን ለፈተና ጊዜ እንዳለ ከማንበብ ይልቅ የያዝከውን note ማንበብ ይጠቅምሃል። አምስተኛ፣ አመስጋኝ ናቸው። ምስጋና ማንም ሰው በሕይወቱ ሊረሳው የማይገባው አንደኛው የጎበዝ ተማሪ ልማድ ነው። ያለህን ነገር አስተውለህ መደሰትና ማመስገን ካልቻልክ ምንም ጠቃሚ ነገር እንዳለህ ማወቅና እሱንም መጠቀም እንዲሁም ማዳበር አትችልም። አመስጋኝ ሰው አስተዋይ ነው። አለማመስገን ደግሞ አለማስተዋል እንዲሁም ከሃዲ መሆን ነው። ዛሬ ምን አዲስ ነገር እንደተማርክ ገምግም። ለዛም ደስ ይበልህ፣ አመስግን። ውጤትህን እንደ ቀላል ነገር አትቁጠረው። እንዲሁም ሙሉ አካል ሳይኖራቸው የመስማትና የማየት ችግርም እያለባቸው፣ የመራመድ ወይም የመናገር ችግር እያለባቸው ጥሩ ውጤት የሚያስመዘግቡ ተማሪዎችም እንዳሉ አስታውስ። እነሱን ስታስታውስ አንተ የበለጠ የመስራት ተነሳሽነት ይኖርሃል። ስድስተኛ፣ ተስፋና እምነት አላቸው። እንግዲህ ጎበዝ ተማሪዎች ተስፋና እምነት ስላላቸው ጠንክረው ያጠናሉ። ለዛውም ትልቅ ተስፋ ነው ያላቸው። ተስፋና ጠንካራ እምነት ባይኖራቸው ኖሮ ምንም ለማድረግ አይንቀሳቀሱም ነበር። ልክ እንደ ማንኛውም ሰነፍ ተማሪ ባጠናም አይገባኝም፣ ቢገባኝም ኋላ ቆይቼ እረሳዋለሁ፣ ወይም በፈተና ወቅት ጓደኞቼ ይሰሩልኛል፣ አለዛም እኮርጃለሁ በማለት ደብተራቸውን ወደዛ አሽቀንጥረው ጥለው ይተውት ነበር።
የተስተካከለ እምነትና እይታ ይኑርህ። ሰው ለተግባር የሚንቀሳቀሰው እምነቱን መሰረት አድርጎ ነው። ስለዚህ እምነት ያለው ሰው በዲሲፕሊን መመራት ይችላል፣ በቶሎም ተስፋ አይቆርጥም። ሰባተኛ፣ ሁሌ አዳዲስ እውቀቶችን ይፈልጋሉ። ጎበዝ ተማሪዎች ያላቸውን ጊዜ በከንቱ አያባክኑም። ያላቸውን ትርፍ ጊዜ የተለያዩ እውቀቶችን በመፈለግ ያሳልፋሉ። ከመደበኛው ትምህርት ውጭ ያሉ መጽሐፍቶችን በማንበብ፣ አስተማሪ የዩቲዩብ ቪዲዮዎችን በማየት ወይም ጠቃሚ የቴሌቪዥን ፕሮግራሞችን በመከታተል፣ ሬዲዮ በማዳመጥ ያሳልፋሉ። ይህም ያላቸውን እውቀትና አመለካከት ያሰፋዋል። ከዛም ባሻገር ትምህርት የመቀበልና የመረዳት አቅማቸው በጣም ይዳብራል። ጠቅላላ እውቀት ወይም general knowledge ያለው ተማሪ ለብዙ የትምህርት ቤት ጥያቄዎች በቀላሉ መልስ ማግኘት ይችላል። ብዙ ተማሪዎች እኮ በፈተና ወቅት በፍጥነት እንኳን አንብቦ የመረዳት ልምድ ስለሌላቸው ነው የሚወድቁትና ሰዓት አነሰኝ ምናምን ብለው የሚጨናነቁት ማለት ነው። ስምንተኛ፣ ጎበዝ ተማሪ disciplined ወይም ለሕግና ስርዓት የሚገዛ ስነ ስርዓት ያለው ተማሪ ነው። የህይወት መርህ ያለው ተማሪ ነው። ዲስፕሊን ለተማሪ ህይወት በጣም አስፈላጊ ነው። ስነ ስርዓት ያለው ተማሪ የተነቃቃና ትምህርቱ ላይ ያተኮረ ነው። ለጊዜ ማሳለፊያ ወይም ለሌላ ዓላማ ትምህርት ቤት እንደሚሄዱት ተማሪዎች አይደለም። ስለዚህ ስነ ስርዓት ከሌለው ተማሪ የበለጠ የተሰጠውን ነገር በአግባቡ አሳምሮ መስራት ይችላል ማለት ነው። የበለጠም ስኬታማ ይሆናል። አንድ ጥናት እንዳረጋገጠው 92% የሚሆኑት ሰዎች በህይወታቸው ስኬታማ መሆን የቻሉት የህይወት መርህ ወይም ዲሲፕሊን ስላላቸው ነው ማለት ነው። Disciplined ተማሪዎች የጊዜን value ወይም ዋጋ ጠንቅቀው ያውቃሉ። መስራት ያለባቸውንም ነገር ሁሉ ለመስራት ሰፊ ጊዜና ትኩረት ይኖራቸዋል። እንዲሁም disciplined ሰዎች አዎንታዊ የሆነ አመለካከትና በራስ የመተማመን ስሜትም አላቸው ከሌላው ሰው በተሻለ። በየቀኑ የተሻለ ነገር ለማድረግ ጉጉት ያድርባቸዋል ማለት ነው። ስለዚህ ዲሲፕሊን ወይም የህይወት መርህ ያስፈልግሃል። ሰው አክባሪ ሁን፣ ህግና ደንብንም ጠብቅ። ለአስተማሪዎች፣ ለትምህርት ቤቱ ሰራተኞች፣ ለ senior ተማሪዎች እንዲሁም ለጓደኞቹ ክብር ማሳየት የጎበዝ ተማሪ ምልክት ነው። እንደዚህ አይነት ተማሪዎች ትሁት ስለሆኑ በሁሉም ሰው ዘንድ ክብርና ተወዳጅነት አላቸው። ዘጠነኛ፣ በቡድን ይሰራሉ። ጎበዝ ተማሪዎች በቡድን ይሰራሉ። ጎበዝ ተማሪዎች ማንኛውንም እንቅስቃሴ በ group ሆነው ይሰራሉ። ሌሎችን ያበረታታሉ። አዎንታዊነት፣ ሰውን መርዳት፣ አነቃቂነት፣ ቀስቃሽነትና በጋራ መስራት የጎበዝ ተማሪዎች ባህሪዎች ናቸው። እንደዚህ አይነት ተማሪዎች ሲያድጉ ሰዎችን አስተባብረው የማንቀሳቀስና የመምራት ችሎታም ይኖራቸዋል። ያላቸው የማህበራዊ መስተጋብር ጥሩ ስለሆነ ታላቅ መሪ ይወጣቸዋል። 10ኛ፣ ጎበዝ ተማሪዎች 100% ኃላፊነትን ይወስዳሉ። ጎበዝ ተማሪዎች ለውጤታቸው ኃላፊነትን ይወስዳሉ። ለውጤታቸው መበላሸት አስተማሪዎቻቸውን፣ ትምህርት ቤቶቻቸውን ወይም ቤተሰቦቻቸውን አይወቅሱም። ሁሉንም ተጣጥረው አልፈው ጥሩ ውጤት ለማምጣት ይተጋሉ እንጂ ሰዎች ላይ ጥገኛ አይሆኑም። ወደፊት ትልቅ ሰው ሲሆኑ ምን አይነት ህይወት ሊኖራቸው እንደሚችሉ ነው የሚያስቡት። የቤትም ሆነ የክፍል ስራህን በራስህ ጥረት ለመስራት ስትሞክር ተግዳሮትን መጋፈጥ ትለምዳለህ። ከዛም በላይ የችግር አፈታት ስልትን ታዳብራለህ ማለት ነው። ለትምህርትህም ሆነ ለአጠቃላይ ህይወትህ 100% ኃላፊነት ስትወስድ ምን ላይ ጎበዝና ምን ማሻሻል እንዳለብህም ትረዳለህ። ችግሩን መረዳት የመፍትሄው አንዱ አካል ስለሆነ ማለት ነው። ማጠቃለያ፣ የጎበዝ ተማሪ ባህሪን ማዳበር ከፈለክ በዚህ ቪዲዮ የዘረዘርኳቸውን ሁሉንም ባህሪዎች በፍጥነት እላበሳለሁ ብለህ አታስብ። በመጀመሪያ አንድ ሁለቱን ብቻ ምረጥና እነሱን ለማዳበር ስራ። አዲስ ልምድ ማዳበር ቢከብድም ከትንሹ በመጀመር በማያቋርጥ ጥረት ዘላቂነት ያለው ቀሪውን ህይወትህን የሚቀይር ልማድ ልታዳብር ትችላለህ ማለት ነው። ይህን ይመስላል እንግዲህ የዛሬው ትምህርት። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ትምህርቱን ከወደዳችሁት ቪዲዮውን like፣ ቻናሉን subscribe ማድረግ አትርሱ። እንግዲህ ትምህርት ላይ ስለ አንድ የተወሰነ ነገር ብቻ አይደለም የምናወራው፣ አጠቃላይ የሰው ልጅ ሊያስተምሩና ሊያንጹ የሚችሉ ሀሳቦችን እናነሳለን። ስለ ቢዝነስ፣ politics፣ ታሪክ፣ ሃይማኖት፣ ቋንቋና ፍልስፍና እናወራለን ማለት ነው። የተሳሳቱ አመለካከቶችን፣ እምነቶችን እና ትርክቶችን የሚያርቁ፣ ሰዎች ወደ መማርና ማወቅ እንዲመጡ፣ ከመጭበርበር እንዲድኑ የሚያደርጉ ሀሳቦችን እናቀርባለን። ዓለማችን በፍጥነት እየተቀየረች ነው። እኛም የለውጡ አካል እንሁን። አስተሳሰባችንን እና ነባር እምነታችንን እንፈትሽ። ዓለም ላይ እውቀት፣ እውነትና ፍትህ እንዲሰፍን የበኩላችንን ድርሻ እንወጣ እላለሁ። Subscribe እና የደወል ምልክቷን በመጫን ይከታተሉን። በድጋሚ አመሰግናለሁ። መልካም ጊዜ ተመኘሁ።